ሰላም ሰላም ፋሚሊያንስ፣ እንዴት አላችሁ? ኤክሶደስ ነኝ። ዛሬም በአዲስ ዜና ከች ከች ብለናል ማለት ነው። Guys፣ ኢሚግሬሽን ለአሻራ ቀን የምትሄዱ ሰዎች አምስት best best የሆኑ ነገሮችን እነግራችኋለሁ። እነዚህ አምስት best ነገሮችን የማታደርጉ ከሆነ አሻራ ቀን እንድትቀመጡ አይፈቀድም ማለት ነው። እነዚህን አምስት ነገሮችን ማዘጋጀት አለባችሁ። ከ document አንስቶ እስከ መሄጃ ድረስ ይዛችሁ የምትሄዱትን፣ ይዛችሁ የምትገቡትን መረጃ፣ correctly መረጃ ለእናንተ ይዤ መጥቻለሁ ማለት ነው። Guys፣ ለማታቁኝ ኤክሶደስ ነኝ። ይህንን ቻናል፣ ይህንን account please please ገብታችሁ like like እያደረጋችሁ እንዲሁም subscribe እያደረጋችሁ family family እንድትሆኑ አሳስባችኋለሁ። ቀጥታ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ ኢሚግሬሽን ያመለከታችሁ ሰዎች ወይም አዲስ ፓስፖርት ለማግኘት ያመለከታችሁ ሰዎች ዛሬ ይሄ መረጃ ለእናንተ ነው ማለት ነው። አዲስ መረጃ ለማውጣት ያሰባችሁ ወይም አውጥታችሁም ለአሻራ ቀን እየተጠባበቃችሁ ያላችሁ ሰዎች አሻራ ቀን ላይ ምን ምን ይዤ ብሄድ ይሻለኛል፣ አሻራ ቀን እንዴት ነው መሆነው ምናምን እያላችሁ ስጋት ውስጥ ያላችሁ ሰዎች ይሄ መረጃ ለእናንተ ነው። Please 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 like አድርጉት። ኢሚግሬሽን ይዛችሁ ስትሄዱ ምን ምን ይዛችሁ እንደምትሄዱ የመጀመሪያ ልንገራችሁ ማለት ነው። ይህንን ከመንገሬ በፊት ሰሞኑን ብዙ ልጆች ክፍለ ሀገር system እየሰራ አይደለም፣ እስቲ እይልን እያላችሁ ስላላችሁ ቀጥታ ወደ portal ኡ ገባለሁ፣ Ethiopian passport online ወደሚለው ማለት ነው። System ሰሞኑን guys ልነግራችሁ የምወደው ነገር ቢኖር system ሰሞኑን በጣም በጣም እያስቸገረ ነው። እሱም ለምን እንደሆነ ነግራችኋለሁ። አሁን ለምሳሌ የሆነ ልጅ ከሆሳና ስላለኝ ሆሳና ልበለው፣ ሆሳና ልበለው። እስቲ system ኡ ይሄ የመደበኛ ነው guys። እስቲ check ላድርገው። እንደምታየው system ኡ እንደዚህ ካላችሁ ሰሞኑን system እያስቸገረ ነው። ይኸው እንደምታዩት "There is no available appointment date, please check later" ይለናል። ድጋሚ check አድርግ፣ system ኡ አልሰራም፣ available time ኡ date ኡ ዛሬ አይደለም ይላችኋል። ለምንድን ነው እንደዛ የሚለው? ሰሞኑን system update እየሆነ ነው። የክልልም አጠቃላይ የኢትዮጵያ ደረጃ ላይ ያለው ኢሚግሬሽን update እያረኩ ነው system እያለ ነው። አስቸኳይም urgent ም መደበኛም ፓስፖርት እየተስተካከለ ነው። አሁን እየሰራ ያለው አልፎ አልፎ አዲስ አበባ ይሰራል። ክፍለ ሀገሮች በጣም እያስቸገረ ነው። አሁን ለምሳሌ አዲስ አበባ ላይ ብገባ አሁን check ብናደርግ አዲስ አበባ አሁን ይሰራል። ለምሳሌ check ላድርግላችሁ። ድሬዳዋም ይሰራል፣ አዲስ አበባም ይሰራል። አልፎ አልፎ ክልላት በጣም በጣም ያስቸግራሉ። አሁን ለምሳሌ አዲስ አበባ ልበለው፣ አዲስ አበባ አዲስ አበባ ልበለው፣ እስቲ check እናደርጋለን። አዲስ አበባ ላላችሁ በጣም best ነው። ወደ ድሬዳዋም ላላችሁ እንዲሁም ወደ አንዳንድ ቦታዎች ላላችሁ ሰዎች it's best ነው። እስቲ check ላድርገው። አዲስ አበባ እየሰራ ይመስለኛል። እስቲ next ላድርገው። እንደምታዩት አዲስ አበባ እየሰራ ነው ማለት ነው። እንደምታዩት አዲስ አበባ እየሰራ ነው። Appointment date ሰጥቶኛል ማለት ነው። መች ነው የሰጠኝ? February እየሰጠኝ ነው። ወደ ጥር ነው ይመስለኛል እየሰጠ ነው ማለት ነው። ይኸው 16 ሰጥቶኛል። ይሄ ሁሉ ክፍት ነው። አዲስ አበባ ይሄ ሁሉ ሰሞኑን የሚከፈት ነው ማለት ነው። አዲስ አበባ እየሰራ ነው። ድሬዳዋ የምትፈልጉ ድሬዳዋም እየሰራ ነው። ገብታችሁ check አድርጉ። System ኡ update እየሆነ ነው። በአዲሱ system ም በዚህ በአሁን በመጣውም system update system እየተደረገ ስለሆነ ነው guys፣ በትዕግስት እየጠበቃችሁ እንድትሞክሩ አሳስባችኋለሁ። እንዲሁም e-passport እስካሁን ቪዲዮ ያልሰራሁበት ምክንያት ቢኖር system ኡ update እያረኩ ነው፣ ኢሚግሬሽን ተረጋጉ የሚል መልእክት ስላስተላለፈ ነው ማለት ነው guys። System ኡ update ከተደረገ በኋላ ይህንን ቪዲዮዎችን ስለ e-passport ም የምሰራ ይሆናል ማለት ነው guys፣ በትዕግስት እንድትጠብቁ ይሁን። ወደ መጀመሪያው ጉዳያችን ስንገባ አንድ ሰው ለአሻራ ለመስጠት ፓስፖርት ለማግኘት ወይም አሻራ ለመስጠት ሲሄድ ምን ምን አይነት process ያስፈልገዋል ወይም ምን አይነት document ያስፈልገዋል የሚለውን የመጀመሪያ እንመለከት። የመጀመሪያ ስንመለከት ምን ምን ይዞ ቢሄድ አንድ ሰው ይሻለዋል የሚለውን check ላድርግላችሁ። መጀመሪያ አንድ ሰው አሻራ ሊሰጥ ሲሄድ የታደሰ የቀበሌ መታወቂያና national ID ያስፈልገዋል። መታወቂያ እንደውም እንደ ተጠባባቂ ነው የሚታየው። መታወቂያ ተጠባባቂ ሆኖ national ID ግን the best ያስፈልጋቸዋል ማለት ነው። National ID በጣም በጣም ያስፈልጋቸዋል ማለት ነው። ለምንድን ነው national ID ዋነኛ የሆነው? በዚህ ጊዜ ሁሉም ሰው national ID ሊኖረው ይገባል ማለት ነው። ኢሚግሬሽን ከዚህ በፊት ስለ national ID ብዙ የተናገረው ነገር አለ። ከእንግዲህ ወዲህ ማንም ሰው ፓስፖርት ለማግኘት ከፈለገ national ID ቢያንስ ቢያንስ original ኡ እጁ ላይ ባይገባ እንኳን አሻራ መስጠት አለበት እያለ ነው። ስለዚህ የ national ID ውን አሻራ መስጠት ይኖርባችኋል ማለት ነው። National ID አሻራ ከሰጣችሁ በኋላ የሚገባ ሁለት ኮድ አለ። እሱም የሚገባው ኮድ ምንድን ነው? FAN number እና FIN number ተብሎ የሚገባ ኮድ አለ ማለት ነው guys። FAN number and FIN number ተብሎ የሚገባ ኮድ አለ ማለት ነው። እሱን በሱ ኮድ ቀጥታ ኮፒ ቤት ሄዳችሁ print ማስደረግ ትችላላችሁ ማለት ነው። Original ኡ እንኳን ባይደርሳችሁ guys print ማስደረግ ትችላላችሁ ማለት ነው። Original ኡ እንኳን ባይደርሳችሁ print ማስደረግ ትችላላችሁ። ፋይዳ ኮፒ ብላችሁ ማስወጣት ትችላላችሁ ማለት ነው guys። ስለዚህ እሱ መኖር ይጠበቅባችኋል። የመጀመሪያው national ID copy፣ ዋናውም ላላችሁ ሰዎች ዋናውም ካለ ችግር የለውም። ኮፒውም ላላችሁ ኮፒውን ይዛችሁ መሄድ ይጠበቃል። መች ቀን? የአሻራ ቀን። ለምሳሌ የአሻራ ቀን መስከረም 1 ከተባለ መስከረም 1 ይዛችሁ ትሄዳላችሁ። መስከረም ወይም ጥቅምት 2 ከሆነ ጥቅምት 2 መቅረት የሌለበት ቀን ነው። ድሮ ድሮ system ኡ update ከመሆኑ በፊት ብትቀሩም እንኳን ችግር የለውም ነበር። አሁን ግን በጣም በጣም ነገሩ እየተስተካከለ ስለመጣ የተባለበት ቀን ላይ የእናንተ ጉዳይ ስለሚያልቅ በዛች ቀን መቅረት የለባችሁ። አሁን ለምሳሌ መስከረም 1 ቢሆን፣ መስከረም 1 ቀን ብትሆን እቺ አንድ ቀን ላይ የምትመደቡ ሰዎች ሁሉ መቅረት የለባቸውም። ለምን? የዛን ቀን የተመደባችሁ ሰዎች ቀጣይ ቀን ስለማይሰራ አንዴውኑ የዛን ቀን ተብሎ ሆን ተብሎ የዛን ቀን ሰዎች ብቻ ነው ተመርጠው የሚሰሩት። ከነገ ወዲያ የሚመጡ ሰዎች አይሰሩም። ዛሬ የተመደቡ ዛሬ ስለሚያልቁ ማለት ነው guys። ነገር ግን ለአስቸኳይ ሰዎች ችግር የለውም። አስቸኳይ ለምሳሌ አዲስ አበባም ድሬዳዋም ሌላ ቦታ አንዳንድ ቦታ ብትሆኑ የክልሎችንም ብዙ ባላቅም የተባለበት ቀን ምናልባት አስቸኳይ ዛሬ ከተሞላ ነገ ነው አሻራ የሚሰጠው አንድ ሰው። ስለዚህ ያ ሰው ከነገ ወዲያ ቢሄድ ምናልባት ወይም ከ3 ቀን በኋላ ቢሄድ አስቸኳይ ፓስፖርት አሻራ ለመስጠት ማለት ነው ችግር የለውም፣ ይቀበላሉ ማለት ነው። እኔ እንጃ ብሩ 20 ሺህ ብር ስለሆነና 5,000 እና 20 ሺህ ላይ ያለ difference ሊሆን ይችላል ብዬ አምናለሁ። ለምን እንደዚያ ያልኩት ነገር ቢኖር የ5,000 ጊዜዎች ላይ ክልል የማይቀበሉትና 20 ሺህ በሚሆንበት ጊዜ የሚቀበሉት እኔ እንጃ፣ እናንተው ፍረዱት ማለት ነው። ስለዚህ national ID the best copy ያስፈልጋችኋል ማለት ነው። Copy ውን national ID ን አዘጋጁ ለአሻራ ስትሄዱ ማለት ነው። ሁለተኛ መታወቂያም ሊኖራችሁ ይገባል። መታወቂያ ግድ ነው። መታወቂያ ከዚህ በፊት ከቀበሌ ያወጣችሁት መታወቂያ ካላችሁ ችግር የለውም። እሱን መታወቂያ ያዙት። ሁለቱንም ኮፒ ታደርጋላችሁ። ሁለቱንም national ID ንም እሱንም ምን ታደርጋላችሁ? ኮፒ ይደረጋል። ኮፒ ታደርጋላችሁ ማለት ነው። እሱን ኮፒ ካደረጋችሁ በኋላ ሁለተኛ ላይ የሚጠበቀው ምንድን ነው? ሁለተኛ ላይ የምታወጡት ደግሞ ማለት የምትይዙት ልደት ሰርተፍኬት። ልደት ሰርተፍኬት በእጃችሁ መኖር አለበት ማለት ነው። ልደት ሰርተፍኬቱን በእጃችሁ ኮፒ ታደርጋላችሁ፣ original ኡን ትይዛላችሁ። ሁለት ላይ ደረስን። መጀመሪያ national ID እና የቀበሌ መታወቂያ፣ ሁለተኛ ላይ birth certificate original ኡንና copy ውን ኮፒ ቤት ኮፒ ታደርጋላችሁ። እሱ የግዴታ ነው። ልደት ሰርተፍኬት ኮፒ ነው original የሚለውን check የሚደረግበት ስለሆነ ትክክለኛውን ልደት ሰርተፍኬት መያዝ ይጠበቅባችኋል ማለት ነው። ሶስተኛውና ዋናው ነገር guys፣ ብዙ ሰዎች የሚሳሳቱት እዚህ ጋር ነው የሚበሉት። ለምንድን ነው message እስከሚገባ የምትጠብቁት? በቃ message አንድ ሰው ለምን ይጠብቃል? Message፣ short message service message ለምን ትጠብቃላችሁ? አንዳንድ ሰዎች መደበኛ ካስሞሉ በኋላ message ናና አሻራ ስጥ፣ ናና ውሰድ፣ ናና እንካ የሚል message አይገባም። ሊገባም ላይገባም ይችላል። የብዙ ሰዎች ላይ message ይገባል፣ ለአንዳንዱ ግን አይገባም ማለት ነው። Short message service ሊገባም ላይገባም ይችላል ማለት ነው። Guys፣ ኢሚግሬሽን አንዳንዴ ለብዙ ሰዎች ይልካል፣ ለአንዳንዱ ላይልክ ይችላል። ሊደርስም ላይደርስም ይችላል። የኔ message ለምን ቆየ፣ የኔ message ለምን እንደዚህ ሆነ ብላችሁ ብዙዎቻችሁ እንዳትቀመጡ። ስለዚህ guys፣ ቀጠሮ ቀን ደረሰም አልደረሰም ብላችሁ እንዳትጨነቁ ማለት ነው። ቀጠሮ ቀን message ይገባል፣ ላይገባም ሊገባም ይችላል። ስለዚህ አሻራ የሰጣችሁ ሰዎች፣ ይህን ማለት የምፈልገው አሻራ ለሰጣችሁ ሰዎች ነው። ይህን ምለው አሻራ የሰጣችሁ ሰዎች ቀጥታ ሄዳችሁ ከ15 ቀን በኋላ ወይም ከ10 ቀን በኋላ ነው። ከዚህ በፊት ፓስፖርት አሻራ ከተሰጠ በኋላ 3 ወር 5 ወር ለመውሰድ ነው ይሄ የምለው ይቆይ ነበረ። አሁን ግን 15 ቀን በቂ ተብለዋል። 15 ቀን ገና እየበዛ ስለተባለ እባካችሁ message ሳይገባ መሄድ አለባችሁ።
Message እንዳትጠብቁ። ሊገባም ላይገባም ይችላል። የገባም እሰየው ሂዱ። ያልገባም ሰዎች ግን ሄዳችሁ check ብታደርጉ፣ እስቲ ስሜን check አድርጉ። ሄዳችሁ እንደዚህ እንደዚህ ቀን ነው የተባልኩት ከተባላችሁበት ቀን ቢያንስ 5 ቀን ጨመረ ማለት message ካልገባ already መሄድ አለባችሁ ማለት ነው። የመጀመሪያው ምንድን ነው ያልኳችሁ፣ አሻራ ቀን ይዛችሁ ልትሄዱ የሚያስፈልገው national ID እና መታወቂያ፣ ሁለተኛ ኮፒ የሆነ birth certificate፣ copy ማለት ኮፒ ቤት original ኡና copy ታስደርጋላችሁ። አንደኛው እሱ ነው። ሁለተኛው birth certificate ነው። ሶስተኛው ደግሞ message ገባም አልገባም ብላችሁ መደበኛ ቀጠሮ ላስያዛችሁ ለመውሰድ የጠበቃችሁ ሰዎች እንዳትጠብቁ ማለት ነው። ሄዳችሁ check አድርጉ። ሌላኛው ደግሞ ዋናውና ዋናው ትክክለኛ የተባለበት ቀጠሮ ቀናችሁ ላይ ተገኙ። በቃ በተባላችሁበት ቀጠሮ ቀን ላይ እንዴትም ነገሮችን አስተካክላችሁ መገኘት ይኖርባችኋል ማለት ነው። የተባላችሁበት የቀጠሮ ቀን ላይ please please መገኘት አለባችሁ። በኋላ እንዳያንገላቷችሁ የተባላችሁበት ቀን ላይ መገኘት አለባችሁ ማለት ነው። ሌላኛውና የመጨረሻው ማለት የምፈልገው አንዳንዶች በዚህ በመደበኛ ፓስፖርት በአስቸኳዩን ፓስፖርት ጊዜ እውነት ይሁን ውሸት ይሁን የቀጠሮ ቀን ሳይታወቅ በቴሌግራም ላይ በአጭበርባሪዎች ስማችሁን እናይላችኋለን፣ ስማችሁን check እናደርጋለን፣ ፓስፖርታችሁ ደርሶ እንደሆነ አልደረሰ ምናምን የሚሉትን እንዳትቀበሉ ማለት ነው። ትክክለኛ ፓስፖርታችሁ እንደደረሰና እንዳልደረሰ ማየት ከፈለጋችሁ እንደዚህ ይለቀቃል ማለት ነው። ትክክለኛ ይሄኛውን የ immigration citizen service ይሄንን bot ወይም ይሄንን ቻናል ተከታተሉ ማለት ነው። እዚህ ጋር እንደምትመለከቱት፣ እዚህ ጋር ከላይ እንደምትመለከቱት ይሄኛውን ከስንት ሺህ 376,910 ምናምን 13 ያለውን subscribe ያለውን ቻናል ተመልከቱ ማለት ነው። ሲለቀቅ ትክክለኛ ስም ዝርዝር ሲለቀቅ አንድ ሰው ፓስፖርቱን እንዲወስድ ሲለቀቅ እንደዚህ ይለቀቃል። አዳማ፣ ሰመራ፣ ሐዋሳ፣ ሆሳና፣ መቀሌ፣ ባህር ዳር እያለ እያንዳንዱን እንደዚህ ይገልጻል። ደሴ፣ ድሬዳዋ፣ አዲስ አበባ፣ ጅማ እያለ እንደዚህ ይገልጻል ማለት ነው። ትክክለኛ እዚህ ላይ ገብታችሁ ስማችሁን check አድርጉ። ስማችሁ ላይ ከሌለ፣ message ካልገባ ቀጥታ ሄዳችሁ መቀበል ትችላላችሁ። By the way የኔ message አልገባም። ነገር ግን የኔ message ስላልገባ ስሜን በዚህኛው ላይ check ሳደርግ እንደዚህ አይነት ላይ ነው ስሜ ገብቶ ከዚህ በፊት ከ3 ዓመት በፊት ያገኘሁት ማለት ከ2 ዓመት በፊት። ስለዚህ guys እንደዚህ ነው ማለት የምፈልገው። ትክክለኛ የሆነ መረጃን ከኛ ከሌሎችም ትክክለኛ ከሚያስተላልፉ ልጆች ትክክለኛ የሆነ መረጃ ተቀበሉ። የሐሰተኞችን መረጃ እንዳትሰሙ። Fake ኦች፣ ደላሎች ብር አምጡ እናያለን፣ እንደዚህ እናደርጋለን እያሉ የሚያወሳብሱ እነሱን እንዳትቀበሉ ማለት ነው። Guys፣ ይህንን ይመስላል ቪዲዮ የዛሬያችን። አምስቱንም ነገር እንዳትረሱ። ፓስፖርት copy፣ national ID recommend አደርጋለሁ። ትክክለኛ national ID መኖር አለበት። በዚህ ላይም እንደ tip መናገር የምፈልገው አንዳንድ ሰዎች የ national ID ልደት ቀናችሁ ላይ ችግር ቢኖር፣ የተወለዳችሁበት ዓመተ ምህረት ላይ ችግር ቢኖር ማስተካከል ትችላላችሁ ማለት ነው። ማስተካከል የምትችሉበትን ሌላ ቪዲዮ ሰራለሁ። ለምሳሌ እዚህ ጋር ትገቡና ማስተካከል የምትፈልጉ ሰዎች national ID እዚህ ጋር ትገቡና id.et የምትሏን /update የምትሏን እዚህ ጋር ትገባላችሁ። እንደምታዩት ያመጣላችኋል ማለት ነው። National ID update ምናልባት date ኣችሁ ላይ ችግር ያላችሁ ሰዎች እዚህ ጋር ገብታችሁ ነው edit የምታደርጉት። ምናልባት date ላይ ችግር ያላችሁ ሰዎች፣ national ID ላይ ችግር ያላችሁ ሰዎች በቀጣይ ቪዲዮ ይዤ እመጣለሁ ማለት ነው። Guys፣ እሱን edit እንዴት እንደምታደርጉ፣ national ID እንዴት ልደት ቀናችሁን የተወለዳችሁበትን ዓመተ ምህረት edit እንደምታደርጉ አሳያችኋለሁ ማለት ነው። ማየት የፈለጋችሁ ወይም ይሰራል እንደምትሉ ሰዎች comment ላይ ጠይቁኝ። Guys፣ የዛሬው ቪዲዮ ይህን ይመስላል። ትክክለኛ ሰርተፍኬታችሁን ለማግኘት፣ sorry፣ ሰርተፍኬታችሁን ይዛችሁ በመሄድ አሻራ መስጠት ትችላላችሁ። ማንም አያግዳችሁ ማለት ነው። ሰላም ቤተሰብ፣ ኤክሶደስ ነኝ። ቻናሉን እስከ መጨረሻ የተከታተላችሁ subscribe subscribe እያደረጋችሁ እነዚህ ያልኩትን document ኦች ይዛችሁ በመሄድ አሻራ መስጠት ትችላላችሁ ማለት ነው። በዚሁ አያይዤ ማለት የምፈልገው እድሳት ለመቀበል፣ ፓስፖርታችሁን ለመቀበል የምትሄዱ ሰዎች ከእናንተ ምንም አይጠበቅም። ትክክለኛ የሆነውን መታወቂያ national ID ይጠበቃል። ፓስፖርታችሁን original ኡን ፓስፖርት፣ የጠፋውን ወይም sorry expired ያደረገውን ፓስፖርት በእጃችሁ ይዛችሁ መሄድ ይኖርባችኋል ማለት ነው።